ከትናንት ጀምሮ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና እየተሰጠ ይገኛል በመላ ሀገሪቱ። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የትምህርት ሚኒስትሩን ዶክተር ጥላዬ ጌቴን በቀጥታ የስልክ መስመራችን ላይ አግኝተናቸዋል። የተከበሩ፣ ስለ ጊዜዎት አመሰግናለሁ። እንደምን አመሹ?
እንደምን አመሻችሁ።
ይመስገን። እስኪ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የ2 ቀናት ቆይታ ዛሬን ጨምሮ እንግዲህ ሁለተኛ ቀን መሆኑ ነው። ያለው ነባራዊ ሁኔታ ምንድን ነው የሚመስለው? ክትትሉንም ጨምረው ቢነግሩን መልካም ነው።
እሺ፣ ባለፉት 2 ቀናት ትናንትና የእንግሊዝኛና የሂሳብ፣ ዛሬ ደግሞ ጠዋት የ scholastic aptitude፣ ከሰዓት በኋላ ደግሞ ለተፈጥሮ ሳይንስ ተማሪዎች የፊዚክስ፣ ለማህበራዊ ሳይንስ ተማሪዎች ደግሞ የጂኦግራፊ ፈተናዎች ነው የተሰጡ። ከዚህ በፊት ፈተናውን እንከታተለው የነበረው በግብረ ኃይላችን የክልል ሪፖርት እየተቀበልን ነበር። ትናንትናና ዛሬ ደግሞ የትምህርት ሚኒስቴር ሚኒስትር ዴኤታዎችና ከፍተኛ አመራሮችን በተለያዩ ክልሎች በመንቀሳቀስ የ23 መሰናዶ ሁለተኛ ደረጃ ትምህርት ቤቶችን ፈተና አይተናል። በመቀሌ የአፄ ዮሐንስና መቀሌ የአፄ ዮሐንስ ትምህርት ቤት ውስጥ የሚፈተኑ የ11 የግል ትምህርት ቤቶች እንዲሁም 60 ኪሎ ሜትር ወጣ ብሎ ሰሃረ ሳምራ የሚባል ትምህርት ቤት፣ በኦሮሚያ በአምቦ፣ በጉደር፣ በቢሸፍቱ መሰናዶ እና አዳማ በሚገኘው ጎሮ መሰናዶ፣ አማራ ክልል ደብረ ብርሃን ኃይለ ማርያም ማሞ፣ በደቡብ ደግሞ በቡታጅራ፣ በወራቤና በዋቻሞ፣ ድሬዳዋ ከተማ አስተዳደር ደግሞ የድሬዳዋ፣ የሳቢያንና የአዲሱ መሰናዶ፣ በአጠቃላይ በ23 መሰናዶ ትምህርት ቤቶች በሁሉም ሚኒስትር ዴኤታዎች እና ከፍተኛ አመራሮች ተገኝተው በተጨባጭ የፈተናው አሰጣጥ ምን እንደሚመስል አይተው ሪፖርት እየላኩን ነው። እና በአጠቃላይ የ12ኛ ክፍል ፈተናው ከ10ኛ ክፍል ያጋጠሙ ችግሮች ተገምግሞ በጥሩ ሁኔታና እጅግ በጣም በተረጋጋ ሁኔታ፣ ጸጥታ በተሞላበት ሁኔታ፣ በአንዳንድ አካባቢዎች ብቻ ሳይሆን በሁሉም በ23ቱም መሰናዶች መምህራን ማህበር፣ ወላጆች፣ የትምህርት ቤቶች አመራር፣ የከተማውና የዞኑ አስተዳደርና የጸጥታ መዋቅሩ እንዳውም ፈተናውን ከትምህርት ሴክተሩ ወጥቶ የአካባቢው አስተዳደርና የጸጥታ መዋቅሩ በተደራጀ መልኩ የሚሰጡበት መሆኑንና ተፈታኞችም እጅግ በተረጋጋ ሁኔታ፣ ምቹ በሆነ ሁኔታ ተረጋግተው ፈተናውን እንደተፈተኑ ያሰባሰብናቸውና በቀጥታ ያገኘነው መረጃ ያመለክታል። ስለዚህ ከ10ኛ ክፍሉ በበለጠ ሁኔታ በተረጋጋ ምቹ በሆነ ሁኔታ ነው። ህብረተሰቡም በተለይም በትልልቅ ከተሞች ያለ ወላጆችንም አነጋግረዋል አመራሮቹ። የፈተናው በዚህ መንገድ ነው መቀጠል ያለበት። ብቁ ትውልድ ለማፍራት ካስፈለገ፣ የተሻሉ ተማሪዎች መልካም ውጤት ያምጡ ከተባለ የፈተናው አስተዳደር አመራሩና ጸጥታው በዚህ መንገድ ተጠናክሮ መቀጠል መቻል አለበት። ይህ ሲሆን ነው የቀጣይቱ ኢትዮጵያ ትውልድ ብቁ ዜጋ የማፍራት የማሳካት ተልዕኳችን የምናሳካውና ይሄ ጉዳይ ተጠናክሮ ሊቀጥል ይገባል የሚል አስተያየት ከሚኒስትሩ የሄዱ ከከፍተኛ አመራሮችና ሚኒስትር ዴኤታዎች አረጋግጠውልናል።
መልካም። ሌላው ሊነሳ የሚችለው ነገር ምናልባት ያጋጠመ ችግር ነበረ ወይ? ካለስ እንዴት ተፈታ? ቀጣይ ቀናት ደግሞ አሉ የቀሯቸው ፈተናዎችና እነኚህ ደግሞ በተረጋጋ ፍጻሜያቸውን እንዲያገኙ ምንድን ነው እየተሰራ ያለው? መልእክተውን ሰብሰብ አድርገው ያስተላልፉልንና እንሰነባበታለን።
በአጠቃላይ ይሄ ነው የሚባል ችግሮች አላጋጠሙም። እርግጥ አንዳንድ ቦታ ላይ የፈታኞች ባደረጉትና የጸጥታ መዋቅር ባደረገው ክትትል ፈተና ጣቢያ ከገቡ በኋላ የስነ ምግባር ችግር የተገኘባቸው ስድስት ተፈታኞች በሕግ ቁጥጥር ስር ሆነው ተጠያቂ እንዲሆኑ እየተደረገ ነው። ከዚህ ውጭ ግን ጉልህ ችግር ያጋጠመን የለም።
የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በቀጥታ የስልክ መስመራችን ተገኝተው ለነበረን ማብራሪያ እናመሰግናለን። መልካም ምሽት ይሁንልዎት።